አንዴ አናግሪኝ ሲቲና።
አንተ ሁለተኛ እንዳትከተለኝ። ምን ይመስላል ቡርኮ?
ቢያንስ እንኳን ስለምን እንደማናግርሽ እንኳን ለምን አንዴ ጆሮ ሰተሽ አሰሚኝ?
ለምን እንደምትከተለኝ?
አይደለም እኮ ሲቲ፣ ሲቲናዬ እባክሽ
አትከተለኝ። ታውቃለህ፣ እንዳንተ የምጠላው ሰው የለም። ትሽ ምን ይመስላል?
ሲቲዬ፣ ሲቲና እናቴ ይኸውልሽ።
አንተ አረ ምን አይነት ሬሳ ነው በእናታችሁ? ሄኖክ ስማ፣ እስካሁን ተጋድመልኛል።
እባክህ ተወኝ። የኔን ይስጥ እንዳለል እርግማን ነው።
ደግሞ ምን ሆንክ? እሺ ተው። እሺ ለማንኛውም የነገው የዳንስ ውድድርስ?
ያለ እሷ ምንም ነገ የለኝ።
ሲቲና ነች አይደል?
አዎ፣ ትላንት ተገናኝተን ነበር። ከ2 ወር በኋላ እንደምታገባ በጨዋ መልክ ነግራኝ እርምህን አውጣ ተስፋህን ቁረጥ ብላኝ ሄደች። ምን እሱ ብቻ እኔን ለማን ጥለሽ ብዬ ብለምናት ያምሃል እንዴ አይገባህም ወይ አንተ ቦርኮ አልመጥንህም ብላ ምራቋን ተፍታብኝ ውሃ ደፍታብኝ ሄደች።
ይኸውልህ ወንድሜ ትሰማኛለህ ሄኖክ፣ ልተዋት እንደማትችል ገብቶኛል። ነገር ግን አንተ በዚህ ሁኔታ ልትቀጥል አትችልም።
ሲቲና ጠላች። ታውቃለህ አዳነ፣ እኔ ህይወቴ ያለ ሲቲና ድቅድቅ ጨለማ ነው። እኔ እሷን አጥቼ መኖር አልችልም።
ይሄና ይሄ ነገር በዚሁ ከቀጠለ አትጠራጠር፣ እኛንም ነው ገደል ይዘህ የምትገባው። ደግሞ አስበው እስኪ ስንት ዋጋ ከፍለን ነው እዚህ የደረስነው።
ትሰማኛለህ? በመኖርና በመሞት መሀል አንድ እርምጃ ብቻ የቀረኝ ሰው ነኝ። እባክህ ልለምን፣ አንተም እዚህ ምንም መፍትሄ ላይኖርህ ነገር እየመጣ አጭቅጭቀኝ፣ ቤቴን ለቀህ ውጣልኝ።
እንዲህ ሆነ እንዴት ነው የምተውህ? እሺ ለማንኛውም አሁን ምግብ በልተሃል?
ይኸውልህ ኖረህም ምንም አትጠቅመኝም። አልበላውም፣ አልበላም። እባክህ ውጣልኝ።
ይኸውልህ ወንድሜ እንድረዳ ከፈለግክ ማለት ነው እኔ ጋር አሪፍና ጥሩ ሀሳብ አለኝ።
አትሞክር፣ አትልፋ። አረ ደግሜ እነግርሃለሁ፣ አማርኛ አይገባህም እንዴ? ብቻዬን ተወኝና ውጣልኝ።
አልወጣም። ትሰማኛለህ ሄኖክ? አልወጣም። እንዲሆነማ መቼም አልተወክም። ሲቲ የግዴታ ያንተ መሆን ካለባት ማለት ነው የሚረዱን አባት አሉ። ተረጋጋ እንጂ።
ጠንቋይ።
ኧረ ዝም በል አይባልም። ሄኖክ አንተ ተንፈስ እንጂ ምን ሆነህ ነው? ደርቀህ ቀረህ እኮ።
ጠንቋይም ይሁን ደብተራም ይሁን መሪ ጌታ ወሰንጋላም ይሁን ብቻ ሲቲናን እጄ ላይ ማድረግ ከቻሉ ምንም ይሁን እስማማለሁ። ግን ሲቲናን በእጄ ያስገቡልኛል?
አንተ ብቻ እሺ በለኝ፣ ሁሉ ነገር ይሳካል።
እርግጠኛ ነህ?
አትጠራጠር፣ ሁሉ ነገር በእጄ ነው፣ ይሳካላል። ወንድሜ አይዞህ።
ተስማምቻለሁ።
እትዬ ምን ሆነሽ ነው? ቆይ ሳይሽ ጥሩ ስሜት ላይ አይደለሽ።
አዎ አይደለሁም።
እሺ ምን ሆነሽ ነው? ንገሪኝ እስኪ።
የማይሆንሽን ሰው አፍቅረሽ ታውቂያለሽ?
ብዙ ጊዜ ነዋ። 20 አይሆኑም ብለሽ ነው እኔ ያፈቀርኳቸው ሰዎች ግን አንዳቸውም እሺ አላሉኝም።
እንዴ? ስለዚህ ስሜቱን ታውቂዋለሽ ማለት እኮ ነው።
በደንብ አድርጌ ነዋ። ማስታወስ እራሱ አልፈልግም።
አየሽ፣ እኔም የማይሆን ሰው ስላፈቀረ ሰው እያዘንኩ ነው።
አንቺ ልጅ በጣም ግራ እያጋባሽኝ ነው እንዴ! 2 ወር እኮ ነው የቀረሽ ልታገቢ። ወይኔ አማንዬ፣ እማይሆን ሰው ነው ማለት ነው ያፈቀረው። ምን አለ እኔም ቢያፈቅረኝ ግን።
አንቺ ያምሻል እንዴ? አማን እኮ ማለት ለእኔ ህይወቴ ማለት ነው። እኔ ያልኩሽ ለሌላ ሰው እያዘንኩ ነው ነው ያልኩሽ።
ማለት ሌላ ሰው አንቺን አፍቅሮ እና ወይኔ ታድለሽ ግን መፈቀር እኮ ትልቅ ጸጋ ነው። ታዲያ አንቺ ምን ቸገረሽ? ሲያፈቅርሽ ውሎ ሲያፈቅርሽ ቢያድር። ወይኔ ግን ኧረ እኔም ቢያፈቅረኝ ግን።
ኦ በቤተ ነሽ አሁን ወደ ስራሽ ሂጂ። ይኸው እማዬ መታ ጥንብርኩስሽ እንዳታወጣሽ፣ በኋላ ደግሞ እኔ እንዳትረግሚኝ።
አይ እስኪ ተይኝ። እኔ የሚያምርብኝ እንደዚቹ ሰው ቤት ስሰራ ሳጸዳዳ ምግቤን ስሰራ ነው። እንደው ምን አለበት አምላኬ አንድ ሰው እንኳን አንድ ሰው አፍቅሮኝ እንደው ስሜቱን ባቀው፣ እንደው ሌላው ይቅር እና እንኳን የሚጠይቀኝ ልጣ እንዴ ልፈንዳ እንዴ።
አንቺ አምሻል እንዴ? ተነሽ አሁን ወደ ስራሽ ሂጂ።
እሳቸው ግን ያማቸዋል እንዴ?
አሁን ደግሞ ምን ሆንክ ነው የምትለው?
ጸጉሯን ይዘና ይሉኛል እንዴ? እንዴት ብዬ ነው ቆይ ጸጉሯን የማመጣው? እሳቸው ስራቸው አይደል እንዴ? ያለ ጸጉር እንዴ ማስተካከል አይችሉም? ማገናኘት አይችሉም?
ቆይ አንተ ልጅቷን ካገኘ ሬሳ ከመቃብር አምጣልን ቢሉ ሊከብደኝ ነው ልትል ነው ማለት ነው?
ቆይ እንዴት አድርጌ? ወሬውን ተውና እስኪ መላ አምጣ።
ይኸውልህ ምን መሰለህ፣ ምን እናደርጋለን መሰለህ፣ ከኋላ እየሮጥክ ሄደህ ልክ ሞባይል እንደሚመነጥፍ ሰው ማለት ነው። አንተም ጸጉሯን መንትፈህ መሮጥ።
ብነጫትና ቢያማትስ?
አንተ እሱን ትላለህ እንዴ? በእናትህ ይልቅ ጸጉሯ ዊግ እንደምንፍራ ደግሞ አስቦ ከዛ ምን የመሰለ ፈረስ እያለ እየሰገረ ይመጣላታል።
እባክህ ዝም በል። ቀልድ ሁላ እንጨት እንጨት ነው የሚለው። ደግሞ እሷ ዊግ አትጠቀምም። እሺ
አይዞሽ ብራ፣ ሁሉም ነገር እንዲሆን የምናደርግበት መፍትሄ አናጣም። ብቻ ሰላም ያሳድራል።
የምን አዳር ነው?
እና ውሎ ነው እንዴ?
አረ በእናትህ አሁኑኑ መላውን እንፈልግ እንጂ።
ምኑን
ምኑን ይላል እንዴ? የጸጉሯን ነዋ።
እችክ ነገ አይኑ ይበራል ቢሉት ዛሬ እንዴት አድሬ ይሉታል። ይሄ ነው። ለማንኛውም እነሱ ቤት ነገ ሰው ያስፈልገናል።
እኮ ምን አይነት ሰው?
አለ አይደለ? ብቻ የሆነ በገንዘብም ሊረዳ የሚችል ሰው፣ ለምሳሌ ሰራተኛ ሊሆን ይችላል፣ ዘመድ አዝማድ ሊሆን ይችላል። ብቻ እዛ ያለው ሰው ማለት ነው።
ቆይ ያንን ሰው እንዴት ነው ማግኘት የምንችለው?
እሱን ነገ በጠዋት በራቸውን ምንሰልል ይሆናል።
ማይ
ወይ የት ትሄጂ ነው?
ቤተ ክርስቲያን ደርሼ ልምጣ።
ተገኝቶ ነው በዚህ ሰዓት ጌታን ደጅ መጽናት። በይ ሂጂ፣ ቶሎ ተመለሽ። እሺ።
እኔም እሄዳለሁ ቤተ ክርስቲያን።
የኔ እናት እኔ አፈር ልብላልሽ። ቀስ እንደው በማርያም አፈር አይንካብኝ።
እንደው ፍቅር አፈር ብላ የማታጃጅለው ነገር የለም ማለት ነው።
እኔ የምልህ እቺ አብራት ያለችው እሷን ነው የምትመስለው፣ እህቷ ነች።
አይ አይመስለኝም። ምናልባት የቤት ሰራተኛቸው ነው የምትመስለኝ።
በቃ ይኸውልህ፣ ብቻ ግን ምንም ትሁን እንዴት ነው ልትረዳን የምትችለው?
ይኸውልህ አሁን ማን እንደሚረዳን ታውቋል። ቀጣዩ ስራችን እንዴት ምንድን ነው የሚለው ነው።
እኮ እንዴት?
ውይ ሄኖክ እንደው ስታሳዝን በእናትህ ማሰቢያ ተደፍኗል እንዴ? ቆይ ምን እንዴት አለው? ከቻልክ ብቻዋን ለማናገር መሞከር፣ ከተቻለ መቅረብ ያቅታል።
ሲቲ የመጣሽ?
አዎ እማዬ መጣሁኝ።
እሷ ሴት አለች ጥለሻት መጣሽ?
ጸበል እገባለሁ ስትል እኮ እኔ ቶሎ መምጣት ፈልጌ መጣሁ።
በይ እስቲ ወንበር ይዘሽ ነይ እና እዚህ ቁጭ በይ።
ውይ እናቴ የጀመርኩት መጽሐፍ አለሽም እሱ መጨረስ አለብኝ።
ውይ እንደው ብቻ ዓይንሽ እንዳይጠፋ አንቺ ልጅ። እሺ ኧረ በስመ አብ።
እናት።
ምን ላድርግ? ምን ፈለክ?
ሰላምታ ከቤተ ክርስቲያን ነው።
ይኸውልህ እኔ በቀላሉ የምገኝ ሴት አይደለሁም። እሺ ቆይ ቆይ፣ በቀላሉ እንደዚህ በቀላሉ ይሄ እንደ ማንኛውም ይሄ ሰፈር ለሰፈር እንዳሉ ሴቶች በቀላሉ የምገኝ ሴት አይደለሁም። እሺ እኔ ለማግኘት በጣም ደጅ መጥናት፣ መልፋት፣ መመላለስ አለብሽ። ዝም ብዬ የምገኝ ሴት አይደለሁም።
አንዴ ላውራ፣ አንዴ ላውራ።
አዎ አልፈልግም፣ አልፈልግም፣ ቅርብኝ።
ይኸውልሽ
ይኸውልህ እኔን የመሰለች ቸኮሌት sweet እንደዚህ በቀላሉ ልታገኘኝ አይተኸኛል? ግን ትቀልዳለህ።
ግን አንዴ አሰሚኝ።
አይ ይቅርብኝ። አምላኬ ተመስገን። በቃ ህርሜን ተፈቀርኩኝ። ዛሬውኑ ከመጸለይ ዛሬውኑ ጸሎቴን ትሰማኝ። Oh thanks God። የኔ ድንቡሽቡሽ እንዴት ነው የሚያምረው ግን።
አንተ ምን አይነት ልጅ ነው ያገናኘኝ?
ምን አይነት ልጅ አገናኘው
እንዴ? እሷን ያፈቀርኳት እኮ ነው የመሰላት።
አረ በእናትህ አትሳሳት brother። ምን እሺ ነው
እያያት በቀላሉ አልገኝም፣ ደጅ መጥናት አለብህ ምናምን ምናምን አላለችኝ።
ማን አባቷ ስለሆነች ና እንከተላታ።
ኧረ ይህቺ የሆነች ደጅ ይጥኑ።
ና እናናግራት፣ ና እናናግራት እንዴ።
ምን ነው በዛው ዋልሽሳ?
ጸበል እኮ እጠመቃለሁ ብዬ ወረፋ ነበረ።
በይ እሺ፣ አሁን ግቢና ቡናውን ጨስ ጨስ አድርጊልኝ።
እሺ።
እኔ የምለው አባን አግኝሻት?
ውይ ያው እማዬ ብታይ ዛሬ እንዴት ደስ እንደሚል መሄድ ነበረብሽ።
ውይ ደከመኝ እኮ። እንዴ ወዴት ነሽ?
እጣን ልገዛ።
ጉድ በል የሀገሬ ሰው። ከከከከከ ጉድ ሳይሰማ መስከረም አይጠባም አሉ። እንዴት አሽቀርቅረሽ ነው ዕጣን ልትገዢልኝ የምትሄጂው? እ በይ ምንም ሳይከተልሽ ቀጥ ብለሽ ግቢና ይህን የከንፈር ቀለም አስለቅቀሽ ቡናውን አፍይልኝ።
አልቆይም እኮ ቶሎ ነው የምመጣው።
እንዴ ነችና መልስ ሰጥቶ መገተር። አንቺን እኮ ነው የምናገረው። ይኸውልሽ ማደሪያሽን ካላዘጋጀሽ በስተቀር በክብር ተመለሽ። እንደው የትኛውን ዕጣን ልትገዢ ነው እባክሽ እንደዚህ እንደው ሴተኛ አዳሪ መስለሽ የምትወጪው?
በቃ ታት እማዬ፣ እኔ ቆንጆ ቡና አፈላልሻለሁ። እሺ ቄጠማን ኮስኮስኮስ አድርጌ። አንቺ ቶሎ ዕጣን ገዝተሽ ነይ፣ ቶሎ በይ። እማዬ ምን ሆነሽ ነው እንደዚህ የምትቆጫት እንዴ? ህፃን ልጅ እኮ አይደለችም አይደለ? እች ልጅ ዘላለም አለሟን እዚህ ቤት ሰራተኛ ሆና እንድትኖር ነው እንዴ የምትፈልጊው?
እና እንደፈለገች አናትሽ ላይ ፊጥ ትበል ነው የምትይኝ?
እንደዛ አላልኩም እማዬ። ይኸውልሽ እናቴ፣ አለ አይደለ? ቀለል አድርገሽ እኮ ነው። እች ልጅ ደግሞ እንዴት ነው ዘላለሟን ሰው ቤት እየሰራች የምትኖረው? ደግሞ አባዬ ያልነገረኝ እንዳይመስልሽ።
ምኑን?
የፍቅር ግንኙነታችሁ እንዴት እንደተጀመረ።
አይ ያኛው ዘመንና ይሄኛው ዘመን ምን አገናኘው ብለሽ።
እማዬ በእናትሽ በጣም እየጓጓሁ ነው። እስኪ ንገሪኝ እንዴት ነበር የጀመራችሁት?
እስኪ ተይ። አይ
ይኸውልህ መጣች አላልኩም?
Yes, ነይ፣ አከበርኩ አከበርኩ። Yes በቃ ኧረ ላሽ መሳቅ አይቻልም። ፖሴ ፖሴ እስቲ እናት እናት።
ምን ፈለክ?
ማንቸስተር ኳስ አለው እንዴ?
ማንቸስተር ደግሞ ማን ነው? የት አለ?
ይኸውልሽ እናቱ።
ምን?
ይኸውልሽ እናቱ፣ እኔ የፈለኩሽ ለምን መሰለህ?
አልፈልግም። በቃ አትከታተለኝ። በቃ እኔ አታፍቅረኝ። እኔ በዚህ ሰዓት ለፍቅር ዝግጁ አይደለሁም አልኩህ እኮ እንዴ።
ይኸውልሽ አንዴ እኮ ብትሰሚኝ እኮ ጥሩ ነው። እኔ ይኸውልሽ በጣም መወዳት እማፈቅራት ፍቅረኛ አለች።
ወይኔ ታድዬ አፍቅረኝ ነው ለካ።
አደለም፣ ሌላ ሌላ በጣም ማፈቅራት ፍቅረኛ አለች።
እውነት ችግር የለውም። በቃ ያው እንጠናናና።
አይደለም፣ ሌላ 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 በጣም ማፈቅራት ፍቅረኛ አለች። አንቺን አይደለም።
እና ለምንድን ነው የፈለግከኝ?
አንዴ ብቻ ስሚ፣ ለምን አትሰሚኝም?
እሺ ለምንድን ነው የፈለግከኝ?
ይኸውልሽ እኔና አንቺ በጋራ አንድ ስራ እንድንሰራ ፈልጋለሁ። ይኸውልሽ
ምንድን ነው? አልፈልግም እባክህ ወደዛ።
ይኸውልሽ እናቱ፣ አይደለም እናቱ፣ እዩ 5,000 ብር እኮ ነው። 5,000 ብር። ይኸውልሽ ስራውን ደግሞ ከሰራሽ በኋላ እጨምርልሻለሁ። ስራው ምን መሰለሽ? ሲቲናን የኔ ማድረግ ነው ስራው። ሲቲናን
ማን ጮክ ብለህ ንገረኝ።
በቃ ይኸውልሽ የሲቲናን ጸጉር ቆርጠሽ ትንሽ የጸጉር ይዞ መምጣት ብቻ ነው።
ጸጉሯን?
አዎ።
ምን ችግር አለው? 5,000 ብር ሰጠኝ፣ እንደዚህ ጭንቅላቷን ራሱ ነቅዬ ነው ማመጣለች።
እሺ ጸጉሯን ካመጣሽ ደግሞ ከዚህ በላይ እጨምርልሻለሁ።
ኧረ አመጣልሃለሁ።
እሺ በቃ።
ግን ቆይ እንዴት ነው የምንገናኘው?
በቃ ይኸውልሽ አንቺ ልክ ቆርጠሽ አምጥተሽ ነገ በዚህ ሰዓት መገናኘት እንችላለን።
እሺ ግን ምናልባት እምቢ ካሉኝ ግቢ አካባቢ ጠብቀኝ። እሺ
በቃ እሺ። በጣም ነው የማመሰግነው።
ግን እኮ እሺ ያፈቀርከኝ መስሎኝ ነበር።
አይደለ? በቃ እሺ፣ በቃ
እሺ ሰጥተኸኛል ብሩን።
በቃ ይዘሽ ይኸው ከዚህ በላይ እጨምርልሻለሁ እናቴ። እንደዛ ነው። እሺ አምሮብሻል ደግሞ በቃ ሁሌ እንዲህ ነሽ።
አዎ።
ይህቺ ደግሞ ባለፈው እንደዛ ተመናቅራ ስልኩን ዘግታው አሁን ደግሞ ምን ላድርግሽ ብላ ነው የምትደውለው። አጅሪት ደግመሽ መደወልሽ ለማይቀር እንደዛ ተመናጭቀሽ ስልኩን ዘጋሽው አይደል?
ኡፍ ባክሽ፣ ልወቀስ አይደለም የደወልኩት፣ ከፍ ማለቴን እኮ ልነግርሽ ነው የደወልኩት።
ተይ እባክሽ፣ ምን ተገኘ?
ወይኔ ብታይ የመንደሩን ወንዶች ጠቅላላ ፈጀኋቸው። ብታይ ቤተ ክርስቲያን መሄድ አልችል፣ ሱቅ መሄድ አልችል። እንደዚህ ተደርድረው እኮ ነው የሚከተሉኝ። ብታይ አንቺን የምን እንደሆነ አላውቅም፣ ሰሞኑን ገልጾልኛል።
የአንቺ ነገር ደግሞ ማለቂያ የለውም። እስቲ ደግሞ በምን ፈጀሻቸው?
ሆ አንቺ ደግሞ በምን ፈጀሻቸው ትይኛለሽ እንዴ? ያው በፍቅር ነዋ።
አይ አንቺ
ምን ያስገለፍጥሻል? ምቀኛ
እኮ አንቺ በየትኛው ከሀገር ለወጣ ውበትሽ ብዬ እኮ ነው።
ድሮም እኮ ታውቂያለሽ የማይመቸኝ ባህሪሽ ይሄ ነው። ምን አይነት ምቀኛ ነሽ ግን? ቆይ እኔ ወንድ ቢወጣልኝ ምን አለበት? ጓደኛሽ አይደለም የራሴ ህይወት ቢኖረኝ እ? ቆይ እስቲ ንገሪኝ እስኪ ምን አይነት ምቀኝነት ነው?
እኮ እኔ እኮ ጉራሽን ስለማውቃት ነው እንደዚህ ምስቀው።
ይኸውልሽ የእኔ ምቁ ምቄክስ ምቀኛ። ይኸውልሽ ለማንኛውም ወደድሽም ጠላሽም ምን የመሰለ ሸበላ እንደው ይሄ ምን ነበረ ቅባት ቅባት የሆነ ልጅ ቦርጩ ጉንጩ ብታይ ሁሉ ነገሩ ብታዩ እንዴት እንደሚያምር አይኔ ላይ ነው። ብታይ እየተከታተለ ሲያስቸግረኝ ሲያስቸግረኝ ላስብበት ምናምን ስለው ለአንዳንድ ነገር መገዛዣ ይሆንሻል ብሎ 5,000 ብር አልሰጠኝ መሰለኝ።
የምርሽን ነው?
ቆይ ቆይ እኔ የምልሽ አስቢው እስኪ ለቅባት ብሎ 5,000 ብር ከሰጠኝ ለሌላ ነገር ደግሞ ያው ማሰብ ትችያለሽ። እንግዲህ ተለያይተናል እኔና አንቺ።
ይቺ ቱሊ ላፋ ይህን እኮ ዝም ብላ ነው የምትቀደደው። አንዱ 500 ብር ሰጥቷት ሊሆን ይችላል። ግን እኮ ይህንንስ ማን አየበት?
ብታይ ያ ያልኩሽ ልጅ የነገርኩሽ ብታይ ካላገኘሁሽ ብሎ አስቸግሮኝ ምን የመሰለ ምሳ ጋበዘኝ መሰለሽ።
አንቺ ግን የምታወሪው እውነትሽን ነው? ወሬሽ ሁሉ ሰሞኑን እኮ ይሄ ብቻ ሆኗል።
ይኸውልሽ ልንገርሽ፣ ደግሞ ብታይ ለአንዳንድ ነገር ይሆንሻል ብሎ ስንት ብር ቢሰጠኝ ጥሩ ነው?
እ?
10,000 ብር፣ 10,000 እኮ ነው የምልሽ። ደግሞ ይኸውልሽ ጓደኛዬ እንዳይደብርሽ እሺ፣ ከላዩ ላይ የ100 ብር ካርድ እልክልሻለሁ።
አንቺ ግን ሰውየው investor ነው በይኛ። ቆይ ቆይ፣ እኔ የምልሽ ግን ጓደኛ ነገር የለውም ለእኔ ሊሆን የሚችል?
ምንም ይሁን።
ስልኬን እንድትሰጪው ነዋ። ምን ለማለት ፈልገሽ ነው? እኔን አግኝቶኝ ነው?
ያው ምን ይታወቃል ብለሽ ነው። ያው አንቺ የቤት ሰራተኛ አይደለሽ?
ተይ እባክሽ፣ አንቺ የቢሮ ሰራተኛ ስለሆንሽ ነው አያገኘሽ።
አረ በእናትሽ እንደዚሁ ገርመሽኝ ነው። ችስታ ነው እያልኩሽ እኮ ነው።
ገደል ግቢ እሺ። የማትረባ አንቺ ጓደኛ መሆን አትችይም ሲጀመር። ከንቱ።
እቺ ምቀኛ ኮምፕሌንሳ እንደው ምን አለበት አምላኬ ጸጉሩን ቆርጬ ስሰጠው 10,000 ብር ቢሆን የሰጠኝ። አይ እኛ ሰዎች ለነገሩ ማመስገን አናውቅም። ይችንስ ማን አየባት? ምን ይሳናል አምላኬ። የታባሽ እንግዲህ life የሚቀየረው እንዲህ ነው። ሄጃውን ታየኝ ማልከፍተው ቢዝነስ የለም። ቅርቅር።
አዴ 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 አሸኙንም ወይ አሸኙንም ልንሄድ አይደለም ወይ? ተጫወቱ ተጫወቱ ገና ነው ሰዓቱ። ሴቲናን ያያችሁ አላየንም። Yes. አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ። መደሰቻችን ዛሬ ነው ቀን፣ ዛሬ ነው ቀኑ። አይ እንዴት ነው አለባበስ ሄዷላ?
አፑስቶ በቃ።
እኔ ብልህ አሁን አባብዬ እንዳሉት sharp 8 ሰዓት ትመጣለች።
በትክክል ይህ ቤት በደስታ ሊሞላ ጥቂት ሽርፍራፊ ደቂቃ ሊቀረው።
ወይኔ እኔም የዘመናት ህልሜ ሊሳካ ነው። ሲቲና በእጄ ልትገባ ነዋ።
ታዲያ በደንብ ነው እንጂ። ግን አደራ ይሄና ልክ ልጅቷን ስታገኛት ማለት ነው ይህን ወይን ባናት ባናቷ ገልብጠላት ማለት ነው ወደ መኝታ ቤት ይዛት ገባ።
እንዴ ምን ሆነ ነው? በአንድ ቀንማ እንደዚያ አይሆን።
እንግዲህ አትጃጃልብኝ በእናትህ። ምንድን ነው አንተ ወንድ ልጅ አይደለ እንዴ? ይዘህ ግባና አስረግዛት። ደግሞ ሙሉ ማረጋገጫው በሱ ነው የሚሆነው።
እንዴት?
ምን እንዴት አለው? ሴት ልጅ አይደለች እንዴ? የግድ ልጅ ከወለደች ከአንተ ጋር መኖሯ ግዴታ ነው።
አዎ አንተ እውነትህን ነው። ይኸውልህ በቃ አዴ፣ ይኸውልህ አሁን እሷ ስትመጣ አንተን እዚህ ካየች ሊደብራት ስለሚችል አንተ ወደ መኝታ ቤት።
ኧረ peace ጣጣ የለውም brother።
አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ። ልክ ስትመጣ ይኸውልህ የኔ ቆንጆ፣ እድሜን ሙሉ ከአንቺ ጋር ለመኖር ወስኛለሁ። ታገቢኛለሽ? አገባሃለሁ። Oh my God, oh my God! ታየ ታየ፣ ዛሬ ግባለት ግባለት። እሰይ እሰይ! ያሌላ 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 አሸነፈ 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 አሸነፈ። እስኪ የት አላት የት አለ? በቃ በቃ፣ ይኸውልህ ይኸውልህ መጣች። ይሄን ግባ በቃ ዳይ ዳይ መጣሁ honey፣ መጣሁ መጣሁ። I'm coming። ወዬ ወዬ
ወይ የኔ ፍቅር የኔ ፍቅር፣ በስንት መከራ መሰለ ቤቱን ያገኘሁት።
ተሳስተዋል።
ና ና ዞበኝ ና የኔ ውድ።
ኧረ እባክዎት።
የኔ ማር የኔ ማር የኔ ውድ የኔ ውድ የኔ ውድ የኔ ውድ።
ኧረ እባክዎት።
የኔ ፍቅር።
ኧረ
የኔ ፍቅር፣ እንዴት እንደተንገበገብኩ በፍቅር ባየኝ። ወይ ወይ!
ኧረ ተሳስተው ነው። ተው።
ኧረ አልተሳሳትኩም። በትክክል ነው የመጣሁት። ልክ ነኝ ልክ ነኝ።
ኧረ ማም፣ ኧረ ወዴት ነው እንዴ? ኧረ ወዴት እንዴ? አዳነ! ኧረ እርሶ ምን ነካዎት? ትልቅ ሰው አይደሉ እንዴ? ኧረ እባክዎት! ኧረ
ኧረ እዚህ ምንም አይሞቅ። ክላሴ ገብቼ ብተኛስ?
ውይ የዛሬው ብርድ ደግሞ እንዴት ነው? በስመ አብ! ውይ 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 በስመ አብ! ውይ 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 ውይ!
ኧረ ወዴ ወጡ እንዴ! ኧረ ትልቅ ሰው ኖት እንዴ! የልጅ ልጆት አልሆንም እንዴ? አዳነ! ው ኧረ ው አዳነ! ወይኔ ወይኔ ወይኔ! ኧረ እርሶ ኧረ እንደው በልጆቾት በልጅ ልጆቾት በመቁረቢያው ሰዓት ኧረ አዳነ አዳነ!
ውድ የሃሞና ቤተሰቦች፣ ስላያችሁን፣ subscribe፣ like፣ comment ስላደረጋችሁን እጅግ አድርገን እናመሰግናለን። በተጨማሪ ሀሞና የዩቲዩብ ቻናል ወደፊት አጫጭርና የሙሉ ጊዜ ፊልሞችን ይዞ ወደ እናንተ ይመጣል። ከሀሞና ጋር መስራት ለምትፈልጉ፣ በቤታችሁ እምቅ ችሎታችሁን ይዛችሁ እድሉን ላላገኛችሁ ሀሞና የዩቲዩብ ቻናል በሩን ክፍት አድርጎ ይጠብቃችኋል። ከታች ባለው ስልክ ቁጥር በመደወል ስቱዲዮአችን ድረስ በመምጣት audition በመውሰድ ከኛ ጋር መስራት ይችላሉ። ሀሞና የዩቲዩብ ቻናልን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።